በቀጣይ ከመልሶ ግንባታ በተጨማሪ የውጭ ሀገራት ስለተፈጸመው ግፍ ተገቢ እውቅና እንዲኖራቸው በርትተን እንድንሰራ ቁጭት ፈጥሮብናል ሲሉ በአማራና አፋር ክልሎች በወራሪው የትግራይ ቡድን የደረሱ ጉዳቶችን የተመለከቱ ዳያስፖራዎች ተናገሩ። ድርጊቱ መላ ኢትዮጵያ ላይ የተፈጸመ መሆኑን በመገንዘብ ሁሉም ኢትዮጵያዊ በአንድነት በመሰለፍ ለተጎዱ ወገኖች አለኝታነቱን ማሳየት አለበት ብለዋል። ጻድቁ አላምረው ተጨማሪ አለው።
በተለያዩ የዓለማችን ክፍሎች የሚኖሩ ኢትዮጵያውያን፣ ትውልደ ኢትዮጵያውያንና የኢትዮጵያ ወዳጆች በጠቅላይ ሚኒስትር ዶክተር አብይ አህመድ የቀረበላቸውን ጥሪ ተከትሎ ወደ ኢትዮጵያ ገብተዋል። በአንድ በኩል ኢትዮጵያ ሰላም አይደለችም የሚለውን ሴራ ለማክሸፍ፣ በሌላ በኩል በአውዳሚው የትግራይ ወራሪ ጉዳት የደረሰባቸውን የአማራና አፋር ክልል አካባቢዎች የሚጎበኙበት መልካም አጋጣሚ ፈጥሯል። በአፋርና አማራ ክልል በተለይም ደግሞ በደሴ ከተማ ጉዳት የደረሰባቸው የመንግስት ተቋማትን የቦሩ ሜዳ ጠቅላላ ሆስፒታል፣ ደሴ ሪፈራል ሆስፒታልና ወሎ ዩኒቨርሲቲን የጎበኙት ዲያስፖራዎቹ የወራሪውን የትግራይ ቡድን ተግባር ለመግለጽ የሚመጥን ቃል የለንም ነው ያሉት።
እስከዛሬ ድረስ በውበትም በተለያዩ ጉዳዮች ላይ ቃላቶች ያጥሩኛል ሲባል ሰማ ነበረ። እኔ ድሮ እንዴት ነው ቃላት የሚያጥረው ነበር። በህይወቴ ለመጀመሪያ ጊዜ ቃላት አጥሮኛል። በቃ እኮ አገርን አገር የሚያደርጉትን ነገሮች አፍርሰዋል ሰዎቹ። ትምህርት ቤት የለም፣ ዩኒቨርሲቲዎች ፈርሰዋል፣ ሆስፒታሎች ፈርሰዋል፣ የገንዘብ ተቋማት ፈርሰዋል። መከላከያውን ለማፍረስ ተሞክሯል። አገር የሚቆሙባቸውን pillar ኦች አፍርሰው እኮ ጨርሰዋል።
አማራው ላይ የሚያደርጉት ግድያ፣ ጭካኔ የተሞላበት ድርጊት አንደኛው ማሳያ ነው። ይሄ የ public health institution ነው። ይሄ
ህዝቡንም አየን፣ አነጋገርናቸው፣ ሐኪሞችም እነሱም አለቀሱ፣ እኛም አለቀስን። ይሄ የሚሆን አይገባበት፣ ይሄ ሀገር አይሆንም። ይሄ ለህዝቡ
በጣም የሚያሳዝን ሁኔታ ነው ያየሁትኝ። እውቀትና ብርሃን በሚገኝበት ቦታ ላይ ጨለማ ነው ያየነው ዛሬ። በጣም ልቤ ተነክቷል። መውሰድ እንኳን ቢችሉና ቢወስዱትና ቢጠቀሙበት ይሻላል። እንደዚህ ግን እነሱም አይጠቀሙበትንም ሌላው ሰው እንዳይጠቀምበት ማጥፋታቸው በጣም ነው የሚያሳዝነው። የጭንቅላት ችግር ያለባቸው ይመስለኛል ሳስበው።
ምንም እንኳን የዚህ ወራሪ ቡድን እኩይ ተግባር የከፋ ቢሆንም ኢትዮጵያውያን አንድ ከሆነን የማንሻገረው ችግር የለም ያሉት ዲያስፖራዎቹ የወደሙ ተቋማትን መልሶ በመገንባት የተጎዱ ወገኖቻችንን በማቋቋምና ለዓለም አቀፍ ማህበረሰብ እውነታውን በማሳወቅ የሚጠበቅብንን እንወጣለን ብለዋል።
Script ኡ የነሱ አይደለም። TPLF የኖረው በባዕዳን መመሪያ ነው። እነሱም አሁን እንዲህ አይነት ታማኝ ባሪያ ሲያጡ ለዛ የባሪያቸውን ለማዳን ነው የሚሟሟቱት። ስለዚህ ኢትዮጵያዊው በየችሎታው በገንዘብ ያለው በገንዘቡ፣ እውቀት ያለው በእውቀቱ፣ ይሄኛውም ደግሞ ሀገር ውስጥ ያለውም ህዝብ በቃ አገር የሚገነባው ከአፍ እየተቀነሰ ነው ተብሎ አገር መገንባት ላይ መረባረብ ነው።
በአቅማችን በትምህርት መርዳት ከቻልን በትምህርት፣ በጉልበት መርዳት ከቻልን በጉልበት፣ በገንዘብ መርዳት ከቻልን በገንዘብ። ሁላችንም የመጣ ነው። የት ነው የኛ ምንድን ነው እርዳታ የሚፈለገው የሚለውን ነገር ለማወቅ ነው። ተበታትነን ሳይሆን በአንድነት ከአንድ ሰው ሁለት ሰው ይበልጣል፣ ከሁለት ሰው ሶስት ሰው ይበልጣል። በተደራጀን ቁጥር ብዙ ማድረግ እንችላለን።
ለመገንባት ከፍተኛ የውጭ እርዳታም ያስፈልገናል። ከራሳችንም አልፎ ሌሎች እንዲተባበሩን በጣም ብዙ የሚሰሩ ስራዎች ካሉን እሱን በማድረግ ዲያስፖራው ከፍተኛ ኃላፊነት ተቀብሎ የሚሄድ ይመስለኛል።
የአማራና አፋር ሕዝብ የተፈጥሮ መገኛው ከክፉ ጎረቤት ሆኖ ችግሩ ይደርስበት እንጂ የትግራይ ወራሪ ቡድን የኢትዮጵያውያን ጠላት ስለመሆኑ ተግባሮቹ ያሳያሉ። ይህንን የአገር ጠላት በማስወገድና በመታገል ሀገር ማስቀጠል እንደሚገባ ዶክተር ታዲዮስ በላይና አቶ አያሌው ሁንዴሳ ተናግረዋል።
ይሄ ጀግና ህዝብ ነው። የአማራ ህዝብ ጀግና ህዝብ ነው። የአፋር ህዝብ ጀግና ህዝብ ነው። በማንም አሸባሪ የሚንበረከክ አይደለም። እነሱ ዛሬ ያወደሙት ቁስ የእኛን ሞራል የሚነካ አይደለም። ስለዚህ አሁን ማህበረሰቡ ራሱን ለመጠበቅ መደራጀት መቻል አለበት። መደራጀት ምንም ነገ ከነገ ወዲያ የሚባል ነገር አይደለም። እነዚህ ሰዎች ነገ ከነገ ወዲያ ቢመጡ ይህን ለቀን የምንሄድበት ሁኔታ አይደለም ከዚህ በኋላ መፈጠር ያለበት። እዚህ የሆነን ሞተን ተጋድለን አገራችንን ወገናችንን ማገዝ መቻል አለብን።
እኛ ካልፈቀድን አይሆንም። ህወሓት እኮ የገዛን ፈቅደን ነው። ይልቁን መጠናት ያለበት እሱ ነው። የኢትዮጵያ ህዝብ እንዴት ነው 27 ዓመት TPLF ን የቻለው? እየነገረህ እንዴት ትችለዋለህ? እገልሃለሁ፣ አጠፋለሁ ብሎ የዓለም ቡድን መጠናት ያለበት እንደውም ሰው ህወሓት ነው መጠናት ያለበት ነው የሚለው። እኔ የኢትዮጵያ ሕዝብ መጠናት አለበት እንዴት ቻለው ይህንን አፍራሽ ቡድን።
የዲያስፖራ አባላቱ ከጉብኝት በኋላ በአማራ ክልል ምክትል ርዕሰ መስተዳድር ዶክተር ጌታቸው ጀንበር አማካኝነት ስለ ህልውና ዘመቻው መረጃ እንዲኖራቸው ያለመ ውይይት አካሂደዋል። በውይይቱ በቀጣይ እንደ ክልልም እንደ ሀገርም ከገባንበት ችግር ለመወጣት ከዲያስፖራው ምን ይጠበቃል በሚሉ ሀሳቦች ላይ ሰፊ ውይይት ተካሂዷል። ለአማራ ሚዲያ ኮርፖሬሽን ለተጠናቀረው ዘገባ ጻዲቁ አላምረው።